በጋምቤላ ክልል የጎርፍ አደጋ ተጠቂዎች ቁጥር ወደ 50 ሺህ መጠጋቱን የክልሉ አደጋ መከላከልና የምግብ ዋስትና ኤጀንሲ አስታውቋል። በክልሉ 10 ወረዳዎች ባጋጠመው የጎርፍ አደጋም በ13800 ሄክታር መሬት ላይ የነበረ እህል ሙሉ በሙሉ መውደሙም ተገልጿል። ሚፍታህ አብዱልቃድር ተጨማሪ ዘገባ አለው።
በጋምቤላ ክልል ከሚገኙ ትላልቅ ወንዞች ባሮ፣ አልዌሮና ጊሎን የመሳሰሉት በክረምት ዝናብ ከመጠን በላይ ሞልቶ መፍሰሳቸው ለበርካታ ነዋሪዎች መፈናቀል ምክንያት ሆኗል። በክልሉ በወንዝ ሙላትና በደራሽ ጎርፍ ምክንያት ጉዳት የደረሰባቸው ነዋሪዎች እንዳሉት በአካባቢያቸው እየጣለ የሚገኘው ከባድ ዝናብ በተደጋጋሚ ለጎርፍ አደጋ አጋልጧቸዋል።
የቤት ውስጥ መገልገያ ቁሳቁሶችና አልባሳት እንኳን ሳይቀር በጎርፍ ተወስዶብናል። የዘራነውም ሰብል አንድም አልተረፈም። ጎርፉ አበላሽቶታል። አሁን ችግር ላይ ወድቀናል።
ጎርፉ ብዙ ንብረት አሳጥቶናል። ከቤትም ሆነ ከውጭ የነበረንን ሁሉ ከጥቅም ውጭ አድርጎታል። በመሆኑም ድጋፍ ሊደረግልን ይገባል።
የወንዞቹ ሙላት ያስከተለው ጉዳት ነዋሪዎችን በማፈናቀልና ንብረት በማውደም ላይ ብቻ ሳይገደብ የደረሰን ሰብል እንኳን ሳያስቀር ከጥቅም ውጭ አድርጎታል። የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ ዶክተር ለው ኡቡፕ እንዳሉት በዚህ ክረምት ብቻ የጎርፍ አደጋው ሁለት ጊዜ በመከሰቱ በሰብል ላይ ያስከተለው ጉዳት መጠኑ ከፍተኛ ነው።
ከ13 ሺህ ሄክታር በላይ ሙሉ በሙሉ በሰብል የተሸፈነ መሬት የተወደመበት ሁኔታ ነው ያለው ማለት ነው። Even የደረቀው የተወረደ የተሰባሰበው በቆሎ ራሱ እዛው በቃ አይመጣም ብሎ የነበረው እንደገና ያን የተሰባሰቡ ደርቆ ትንሽ የደረቀው ማለት ነው የተረፈው እንደገና በደጋሚ የተረገበት ሁኔታ ነው ያለው።
በጋምቤላ ክልል አደጋ መከላከልና የምግብ ዋስትና ኤጀንሲ የቅድመ ማስጠንቀቂያና ምላሽ ዳይሬክተር አቶ ሰይፉ ወልዴ እንዳሉት በክልሉ የተከሰተው ጎርፍ አሁን ላይ በ10 ወረዳዎች 50 ሺህ የሚጠጉ ሰዎች ላይ ጉዳት አድርሷል።
19,821 ሰዎች የተፈናቀሉና 29,779 ሰዎች ጎርፍ ጉዳት አድርሷል።
የክልሉ መልክዓ ምድራዊ አቀማመጥ በትላልቅ ወንዞች የተከበበ መሆኑ የጎርፍ ተጋላጭነትን እያሰፋ መጥቷል ያሉት ኃላፊው በአስቸኳይ የሚያስፈልገው ድጋፍ እንደተጠበቀ ሆኖ በዘላቂነት ችግሩን ለመፍታት ደግሞ በፈቃደኝነት ላይ የተመሰረተ ነዋሪዎችን ወደ ደረቃማ ስፍራዎች የማሰባሰብ ስራ ሊተገበር እንደሚገባም ዳይሬክተሩ አሳስበዋል። ለኢቲቪ ዜና ሚፍታህ አብዱልቃድር ነኝ ከጋምቤላ።
ከዚሁ ጉዳይ ጋር በተያያዘ በተለያዩ የሀገሪቱ አካባቢዎች የሚጥለው ዝናብ በግብርና ስራ ላይ ምን አይነት ተጽዕኖ አለው የሚለውን ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በግብርና ሚኒስቴር የሰብል ልማት ዳይሬክተር አቶ ኢሳያስ ለማ ናቸው። አቶ ኢሳያስ እናመሰግናለን።
እኛም እናመሰግናለን።
መልካም። በተለይ በተለያዩ አካባቢዎች አሁን ላይ እየጣለ ያለው ዝናብ በሰብሎች ላይ ያለው አዎንታዊ ነገር ምንድን ነው? በሌላ በኩል ደግሞ በጎርፍ በራሱ እያስከተለ ያለው ነገር እንዴት ታየ? ቀዳሚ ሀሳብ እናድርገው።
አዎ፣ የዚህ ዓመት የ climate outlook ኡን ስንመለከተው መደበኛና ከመደበኛ በላይ የሚል አይነት የዝናብ ሁኔታ እንደነበረው ነው የሚታወቀው። በአንዳንድ አካባቢዎች ደግሞ የጎርፍ አደጋም እንደሚኖር ይታመናል። ከዚህ አንጻር በተለይ ሐምሌ ላይ ነበረ ከባድ ዝናብ የነበረው። ቀጥሎ ደግሞ በዚህ ሰዓት ላይ እንደዚሁ እየተከሰተ ነው። ባለፈው ጊዜ የነበረው በተለይ በዘር ላይ ትልቅ ተጽዕኖ ነበረው። አሁን ደግሞ በተለይ አርሶ አደሩ የማሳ እንክብካቤ በሚሰራበት ጊዜ ላይ የራሱን የቻለ ተጽዕኖ ይኖረዋል። በተለይ የአረም ስራ፣ የተባይ መቆጣጠር ስራዎችን ይሰራል። ኬሚካሎች በሚጠቀምበት ጊዜ ነው በዚህ ሰዓት ላይ እና እዚህ ላይ ራሱ ተጽዕኖ ይኖራል። ሌላው ደግሞ በዋናነት ከባድ ዝናብ ሆኖ ደግሞ በተለይ መሬቱን በጎርፍ የሚጥለቀለቅ ከሆነ አርሶ አደሩ ሙሉ ለሙሉ ማሳውን የሚያጣበት ሁኔታ ነው ያለው እና አሁንም በየክልሉ ሪፖርት እየተደረገልን ያለው ይሄ አንዳንድ ቦታዎች ላይ እንደዚህ አይነት ነገሮች አሉ። በተለይ ከሚፈናቀለው ሕዝብ በተጨማሪ የእርሻ መሬታቸው በጎርፍ እየተወሰደባቸው ያለ አለ። ይሄ ጎርፉ በተለይ በጎርፍ የሚሸፈነው መሬት ቶሎ ለቆ ዘር መዝራት ካልቻሉ ራሱን የቻለ የምግብ ዋስትና ችግር ይፈጥራል ማለት ነው።
በሌላ በኩል የዚህ የመኸር ወቅት የሰብል አሰባሰብ ሁኔታስ በምን ደረጃ ላይ ነው የሚገኘው? እንደዚህ አይነት ጉዳት እየደረሰባቸው ያሉ አርሶ አደሮች ቅድመ ጥንቃቄ እንዲያደርጉ የተሰራ ስራ አለ ወይ?
የመኸር እርሻን ያው በአጠቃላይ የዘር ወቅታችን የጨረስንበት ጊዜ ላይ ነው የምንገኘው። ያቀድነውን ያህል በማሳ በዘር መሸፈን ችለናል። ይሄ መልካም አጋጣሚ ነው። በተለይ ከባድ ዝናብ በሚዘንብ ጊዜ በዘር ወቅት ላይ ከባድ ተጽዕኖ ነበረው። ነገር ግን ይህንን አልፈናል። በማሳ እንክብካቤ ላይ ግን የራሱን የቻለ ተጽዕኖ አለው። ነገር ግን ይሄ ዝናብ ከቀጠለ በተለይ የኋለኛው ጊዜ ላይ ከህዳር አካባቢ ላይ የሚኖር ከሆነ ያው በምርት አሰባሰብ ላይ ተጽዕኖ ይኖረዋል። ግን እስካሁን ድረስ በብሔራዊ ሜትሮሎጂ እየወጡ ያሉ መረጃዎች ዝናቡ normal ሆኖ እንደሚቀጥል ነው።
ምናልባት ካሁን በኋላም ለሚኖረው ለእስካሁኑም ቅድመ ጥንቃቄ አርሶ አደሩ ምንድን ነው ማድረግ ያለበት? የደረሱ ሰብሎች ላይ ጉዳት እየደረሰ ነው የሚሉ ጉዳዮች እየተነሱ ስለሆነ አጠር አድርገው በቅድመ ጥንቃቄ ደረጃ ምንድን ነው መደረግ ያለበት?
እሺ፣ ምናልባት የደረሱ ሰብሎች የተወሰኑ ቦታዎች ላይ የሚኖሩት ይሄ ነገር፣ ምክንያቱም በአሁኑ ሰዓት ሰብል በእሸት ደረጃና በዚሁ በእድገት ደረጃ ላይ ነው የሚገኘው በአብዛኛው የሀገሪቱ ክፍል ላይ። ስለዚህ በተለይ በልግን ዘግይተው በሚዘሩ አካባቢዎች ላይ እነዚህ አካባቢ ላይ ምርት አሰባሰብ አለ። አርሶ አደሩ በተቻለ መጠን የደረሰ ሰብል ብቻ መሰብሰብ፣ በተለይ ዝናቡን በመፍራት እህሉን እንዳለ የሚሰበሰበው ከሆነ ጨቅላ ወይም ደግሞ ያልደረሰ እህልን መሰብሰብ፣ ያ ደግሞ ምንም ብክነት ነው፣ ሙሉ ለሙሉ ብክነት ስለሆነ የደረቀ ሰብል ብቻ ቢሰበስቡ የተሻለ ነው። ሌላው የማይጎዳ መሆኑን ለመግለጽ እንወዳለን። የደረቀ ሰብል ወይም ደግሞ fully mature ያደረገ ሰብል ብቻ መሰብሰብ አለባቸው። ሌላውን ግን በማሳ ላይ በሚያደርጉት በተለይ ጎርፍን ወደ ማሳ እንዳይገባ በመቆጣጠር፣ የጎርፍ መቀልበሻ ቦዮች በመስራት እነዚህን መቆጣጠር አለበት። በመጨረሻ ላይ የምንጨምረው ነገር የብሔራዊ ሜትሮሎጂ መረጃን ከአደጋ ስጋትና ስራ አመራር እየወጡ ያሉ የ flood የጎርፍ task force እየለቀቃቸው ያሉ መረጃዎች አሉ። ይሄንን እየተከታተሉ ወደ ስራ እንዲገቡ ነው የምናሳስበው።
መልካም። የግብርና ሚኒስቴር የሰብል ልማት ዳይሬክተር አቶ ኢሳያስ ለማ እዚህ ድረስ መጥተው ለሰጡን ተጨማሪ መረጃ እናመሰግናለን። መልካም ቀን።
እኔም አመሰግናለሁ።